ከመንግስት የጸጥታ ኃይሎች ጋር በመቀናጀት የታጠቁ ኃይሎችን በመታገል ሰላማቸውን ማስጠበቃቸውን የመቅደላ ወረዳ ነዋሪዎች ተናገሩ። የደቡብ ወሎ ዞን ኮማንድ ፖስት በወቅታዊ የሰላምና የጸጥታ ጉዳይ ዙሪያ ከመቅደላ ወረዳ ነዋሪዎች ጋር ህዝባዊ ውይይት አካሂዷል። በውይይቱ ላይ የተገኙት የደቡብ ወሎ ዞን ዋና አስተዳዳሪ አሊ መኮንን በክልሉ ተፈጥሮ የነበረው የጸጥታ ችግር መስተካከሉን ጠቅሰው ማህበረሰቡ ለሰላሙ መጠበቅ የሚያደርገውን አስተዋጽኦ አጠናክሮ እንዲቀጥልበት ጠይቀዋል። ተመስገን አሰፋ።
የደቡብ ወሎ ዞን ኮማንድ ፖስት በወቅታዊ የሰላምና የጸጥታ ጉዳይ ዙሪያ ከመቅደላ ወረዳ ነዋሪዎች ጋር ህዝባዊ ውይይት አካሂዷል። የታጠቁ ኃይሎች በወረዳው ገብተው ጉዳት ለማድረስ ሙከራ አድርገው እንደነበር የጠቀሱት የውይይቱ ተሳታፊዎች የጸጥታ ኃይሉ ከማህበረሰቡ ጋር በመቀናጀት ማክሸፍ እንደተቻለ ገልጸዋል። ለወረዳው ሰላም መጠበቅ የሃይማኖት አባቶችና የሀገር ሽማግሌዎች ሚና ከፍተኛ እንደነበርም ተነስቷል።
የመቅደላ ህዝብ ጽንፈኛው እንደማይጠቅመው በሌብነት የተደራጀ መሆኑን ቀድሞ አረጋግጧል። በማን? በወረዳ አመራር ብቃት፣ በአመራሩ ጥንካሬ፣ የሃይማኖት አባቱ፣ የሀገር ሽማግሌው፣ የእድር መሪው፣ ታዋቂ ሽማግሌዎች፣ ወጣቶች በሙሉ።
እኛ የምንፈልገው ጦርነት አይደለም። ጦርነት አይደለም። እኛ የምንፈልገው መሰረተ ልማት ስለሆነ የዞኑ መንግስት ቢሆን ዛሬ መጥቶ ይህን ጉዳይ ካየልን ለቀጣይም ቅድም የተጠቀሱ መሰረተ ልማቶች እንደ ወረዳ እንደ ውሃ የተቋረጡትን እግር መንገዱን የተነሳው መጀመሪያ መቅደም ያለበት ሰላም ስለሆነ ለሰላሙ ወረዳችን እየታገለ እዚህ ደርሰናል።
የነበረው ትኩሳት፣ የነበረው አመለካከት፣ የነበረው ድርጊት መቅደላን ለመዝረፍ፣ ለማውደም፣ የሰው ሕይወት ለማጥፋት በቃ አሰላለፉ ከፍተኛ አሰላለፍ ነበረ። ይህን የቀለበሰው የወረዳችን የጸጥታ ኃይል ህዝባችን በውል በመረዳት ይህን ጥንፈኛ ድርጊቱ ምን እንደነበረ ዓላማውን በመረዳት በማውገዝ ለዚህ በቅተናል።
የመቅደላ ወረዳ ህዝብ ከመከላከያ ሰራዊትና ከወረዳው ጸጥታ ኃይል ጋር በመተባበር እየሰራ መሆኑን የጠቀሱት ነዋሪዎቹ ይህን ለማስቀጠል መስራት እንደሚገባም ተናግረዋል።
ጀግና የመከላከያ ሰራዊት ስሙ ክፉ ነበር፣ እጅግ ስሙ ክፉ ነበር። ይደፍራሉ፣ ያስገድዳሉ፣ ይገፋሉ። አርሶ አደሩኝ አይተነው አናውቅም እንደ ወረዳችን።
የመቅደላ ህዝብ ምንም አላለም፣ ታግሶ ነው እንደ ሌላው አካባቢ በሆያ ሆዬ በቃ በሆያ ሆዬ ተነስቶ ራሱን በራሱ አላጠፋም። ሌላ አካባቢ እየተደረገ ያለው የራሱን ልጅ እርስ በርሱ አካባቢውን ማጥፋት ነበር። መከላከያ ኃይላችንም እውነት ለመናገር የሰው ህይወት እንዳይጠፋ ታግሷል።
በውይይቱ ላይ የተገኙት የደቡብ ወሎ ዞን ዋና አስተዳዳሪ አሊ መኮንን በክልሉ ተፈጥሮ የነበረው የጸጥታ ችግር መስተካከሉን ጠቅሰው ቀሪ ስራዎች እንዳሉ ተናግረዋል።
የክልሉ አጠቃላይ የሰላም ሁኔታ ከጊዜ ወደ ጊዜ እየተሻሻለ መጥቷል። የጠላት ፍላጎት፣ የዚህ ኃይል ፍላጎት ሳይሳካ ቀርቷል፣ መክኗል። ዋናው ፍላጎቱ ከጠላትም የተቀበለው ተልዕኮ የነበረው የክልሉ መንግስት ማፍረስ ነው። የክልሉ መንግስት አፍርሶ ክልሉን መቆጣጠር ነው። ይሄ ህልሙ፣ ይሄ ቅዠቱ እንዳይሳካ ሆኗል። አሁንም ግጭት የሚፈጥርባቸው፣ የደፈጣ ውጊያ የሚያደርግባቸው ውስን አካባቢዎች አሉ። ተጨማሪ ተደማሪ ስራ ይጠይቃል።
የመቅደላ ወረዳ ማህበረሰብ ለሰላሙ መጠበቅ የሚያደርገው አስተዋጽኦ የሚያኮራ መሆኑን የጠቀሱት ዋና አስተዳዳሪው የሃይማኖት አባቶችና የሀገር ሽማግሌዎች የጀመሩትን ተግባር አጠናክረው እንዲቀጥሉም አሳስበዋል።
የማሻ ሃይማኖት አባቶች፣ የሀገር ሽማግሌዎች አገሩ ሰላም እንዲሆን፣ ሰላማችሁ የጸና እንዲሆን የጀመራችሁት ነገር አለ። ይህንኑ አጠናክራችሁ ቀጥሉ። ትልቁ ዋጋ ሰላም መሆኑን እያስተማራችሁ እያስረዳችሁ አማኙ ማህበረሰብ በዚህ አግባብ እንዲቃኝ፣ በዚህ አግባብ ትምህርት እንዲወስድ፣ በዚህ አግባብ እንዲተገብር እንዲታረጉልን ነው የምንፈልገው። So ለሰላም፣ ለአብሮነት፣ ለአንድነታችን ስሩ። እናንተ ገብቷችኋል።